ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳ ወርቅ አለባቸው ከቴክኒሻናችን ሳይቶም ጋር በመሆን እስከ 4 ሰዓት ድረስ የተለያዩ ርዕሰ ጉዳዮችን እያነሳን አብረናችሁ ቆይታ እናደርጋለን። ዛሬ ከምናነሳቸው ጉዳዮቻችን መካከል የሚሃይሎ ሙድሪክን ጉዳይ እንመለከታለን። ትናንትና እንግዲህ ብዙ መነጋገሪያ ከወሰዱ ርዕሰ ጉዳዮች መካከል አንዱ የዚህ ዩክሬናዊ ተጫዋች ነው። ቼልሲ እንግዲህ ከፍተኛ የዝውውር ሂሳብ አውጥቶ ነበር ወደ ክለቡ ያመጣው። በእርግጥ ጥሩ ዝውውር ነበር ወይም ደግሞ እሱን አሳይቷል ለማለት ያስቸግራል። አሁን ግን በተለየ ጉዳይ ስሙ እየተነሳ ነው የሚገኘው። የማንኛውንም ፕሮፌሽናል እግር ኳስ ጨዋታዎች እንዳያደርግ አሁን እገዳ ተጥሎበታል። ለምን ያህል ጊዜ ይቆያል የሚለው እስካሁን ድረስ አልተገለጸም። ነገር ግን አበረታች ንጥረ ነገር ወስዷል ወይም ደግሞ ተጠቅመው ተገኝቷል የሚሉ ጉዳዮች ነው እየተነሱበት የሚገኘው። ይህንን ጉዳይ እንመለከታለን። ከዛ ውጭ ግን የምናነሳው ርዕሰ ጉዳይ ደግሞ የአጥቂዎችን ጉዳይ ነው። የ9 ቁጥር አጥቂዎች የሉም ይባላል አሁን፣ ወይም ደግሞ ንጹህ 9 ቁጥር የሆኑ ተጫዋቾችን ማግኘት ከባድ ነው ይባላል። ምክንያቱ ምንድን ነው የሚለውን ጉዳይ እንደዚሁ እናነሳለን። የእናንተስ የምንጊዜም ሶስት ምርጥ 9 ቁጥር አጥቂዎች እነማን ናቸው ብለናል። አድማጮቻችን፣ በፌስቡክ ገጻችን ላይ የእናንተን የምንጊዜም ምርጥ 9 ቁጥር አጥቂዎችን ልታስቀምጡልን ትችላላችሁ። የምንመለከተው ነው የሚሆነው። በእነዚህ ርዕሰ ጉዳዮች እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። እንዴት አደርክ አሊስ?
እግዚአብሔር ይመስገን ምሳ ደህና ነኝ። እንዴት አደርሽ?
አለን። በእነዚህ ጉዳዮች ነው የምንቆየው። የሙድሪክ ጉዳይ በጣም ብዙ ሽፋን አግኝቷል አይደል?
አዎ፣ ልክ ነው። ብዙ ሽፋን አግኝቷል። በእግር ኳስ ብዙ የዶፒንግ ጉዳይ የተለመደ አይደለም። በአትሌቲክስ፣ በሌሎች ስፖርቶች ላይ እንደሚደጋገመው አይደለም። ግን በቼልሲ አሁን እያሳለፈ ያለው ጊዜ ጥሩ አይደለም። እንደሚታወቀው 2 ዓመት ሊሆነው ነው። በ2023 የጥር የዝውውር ገበያ ነው ቼልሲ ከአርሰናል ተጫዋቹን ቀምቶ የወሰደው ወይም አርሰናል ተጫዋቹን ለማዘዋወር ተቃርቦ ነበር። ተጫዋቹም ወደ አርሰናል መጓዝ ይፈልግ እንደነበር ከዚህ በፊት ተናግሮ ያውቃል። ሜዳ ውስጥ እያሳየ ያለው ያለፈው 2 ዓመት ብቃት ወጥ አይደለም። በተለይ ለተከፈለበት ደሞዝ፣ ለተሰጠው ረጅም ኮንትራት። ነገር ግን አሁን ደግሞ ይሄ ነገር ተፈጠረ። ገና የሁለተኛው sample አልመጣም። ለዛ ነው ለጊዜው ታግዷል የተባለው። ግን የሁለተኛው sample የምርመራ ውጤትም ይሄን ከ2006 እንደ አውሮፓውያን አቆጣጠር ጀምሮ በዋዳ የተከለከለ substance ወይም ንጥረ ነገር ተጠቅሞ ከተገኘ እስከ 4 ዓመት ድረስ ከእግር ኳስ ሊርቅ ይችላል። 23 ዓመቱ ነው እና በዚህ ምክንያት ያው ለእግር ኳስ አዲስ subject አይደለም። ብዙ ጊዜ የምናውቃቸው ታሪኮች አሉ። ነገር ግን አስደንጋጭ ነው በጣም። ስለዚህ አጨዋወቱ፣ በክለብ ውስጥ ያለው ሁኔታ ባለፉት 2 ዓመታት እድገት እያሳየ አይደለም። ግን እዚህ ላይ ደግሞ ሌላ አሉታዊ ዜና መጣ። ቼልሲ ውስጥ እኔ ማስታውሰው አድሪያን ሙቱ፣ የቀድሞ የፓርማ ተጫዋች፣ በኋላም ከቼልሲ ከለቀቀ በኋላ ወደ ዩቬ ሄዷል። የሮማኒያ ብሔራዊ ቡድን ተጫዋች ነው። ሮማን አብራሞቪች ቼልሲን እንደገዙ መጀመሪያ ካዘዋወሯቸው ተጫዋቾች መካከል አንደኛው ነው። እንዲሁም ባለፈው ምሳ ታስታውሺ እንደሆነ ስለ አድሪያኖ ሌይቺ ሪቤሮ አንድ ፕሮግራም በሰራን ጊዜ በፓርማ የሚያስደንቅ ጥምረት ነበራቸው። አድሪያን እና አድሪያኖ እየተባሉ ማለት ነው። አድሪያን ሙቱና አድሪያኖ እና በጣም አስደናቂ ተጫዋች ነበር። እንዲያውም በዛ ጊዜ ቼልሲ ክሬስፖን፣ ማከሌሌን፣ 13 ሌሎች ተጫዋቾችን ቢያስፈርምም ግን እሱ ነበር ምርጥ ዝውውር ተብሎ በተለይ ጣሊያን እግር ኳስን በሚከታተሉ ሰዎች ይነገርለት የነበረው። በኋላ እንደዚሁ የተከለከለ substance ተጠቀመና ተቀጣ። ሞሪኞ የራሱ ንዝህላልነት ነው አሉ። እሱ ደግሞ በሳቸው ነው የሚያሳብበው እና በኋላ ልምምድ ሜዳ ላይ ለገላጋይ ያስቸገረ ጠብ ነበር። ሊደበድባቸው ሞክሮ ነበር ጆዜ ሞሪኞ። በወቅቱ ብዙ ይነገር ነበር። በኋላ ቼልሲ ከተጫዋቹ ጋር ያለውን ኮንትራት terminate አደረገና ከቼልሲ ጋር ተለያየ። ያንን የቅጣቱን ጊዜ ካሳለፈ በኋላ ነው ወደ ዩቬንቱስ የሄደው። ቼልሲ ቤት እኔ ማስታውሰው አንድ ተጫዋች እሱ ነው። በእንግሊዝ ብዙ የተለመደ አይደለም። በቅርብ ጊዜ ኮሎ ቶሬ የባለቤቱን ለውበት የምትጠቀምበትን አንድ መድኃኒት ሳያስብ ተጠቅሞ ለሆነ ለራስ ምታት ነገር መሰለኝ፣ ከዛ በዛም ጥፋተኛ ሆኖ ተቀጥቶ ያውቃል። ሪዮ ፈርዲናንድ ተጠቅሞ ስለተገኘ ሳይሆን ነገር ግን whereabout ማሳወቅ አለባቸው አትሌቶች። እኛ ሀገር የትም ሀገር ያሉት በየትኛውም ጊዜ ስለሆነ ምርመራ ሊደረግ የሚችለው በእያንዳንዱ ጊዜ የት እንደሚገኙ comprehensive schedule መኖር መታወቅ አለበት። Whereabout ይባላል እሱ። እና ሪዮ ፈርዲናንድ ደግሞ ያሳወቀው whereabout የልምምድ ሜዳ ነው። ግን ልምምድ ሜዳው ላይ አልነበረም። የምርመራ የሚያደርጉት ሰዎች፣ የዋዳ ሰዎች ሲመጡ አልነበረም። ስለዚህ ሪዮ ፈርዲናንድ ለ8 ወር ከእግር ኳስ ታግዶ ቆይቷል። ለምሳሌ ፔፕ ጓርዲዮላ፣ ሌሎችም ተጫዋቾች በተለያየ ጊዜ፣ ያፕ ስታም፣ እነዚህ ደግሞ በሴሪያ የነበሩ የተከለከለ ንጥረ ነገር ተጠቅመው የሚያውቁ ናቸው። ያን ያህል ብዙ አይደለም የእግር ኳስ ልማድ፣ ልክ እንደ አትሌቲክሱ አይደለም። ነገር ግን የሚካይሎ ሙድሪክ ደግሞ አዲስ ዜና ነው። ፖግባ ያው ትልቁ የቅርብ ጊዜ አጋጣሚ ነው። ፓፑ ጎሜዝ የአታላንታ አሁን እየተጫወተ ያልሆነበት ዋናው ምክንያት በዚሁ በተከለከለ ንጥረ ነገር መጠቀም የተነሳ performance enhancing ነው የሚሉት አንዳንዶቹ፣ የብቃት ያሻሽላል ነው። አሁን በኋላ እናነሳዋለን። ይሄ ብቃት ያሻሽላል አያሻሽልም የሚለው ራሱ አከራካሪ ነው። ሙድሪክ ተጠቅሞበታል የሚባለው ነገር እስከ 2006ም ድረስ ዋዳ እዛ list ውስጥ አላስገባውም፣ ግን አትሌቶች abuse እያደረጉት ነው በሚል በኋላ የዓለም አቀፉ የተከለከሉ ቅመሞችን መጠቀምን የሚከለክለው ተቋም ዋዳ የሚባለው፣ World Anti-Doping Agency የሚባለው 2006 ላይ ነው list ያደረገው። ብዙ የምስራቅ አውሮፓና የሩሲያ አትሌቶች ይጠቀሙበት ነበር ይባላል። ለማንኛውም እንዳነሳሽው ነው ምሳ፣ ብዙ የሚያነጋግር ነገር ነው። ለቼልሲም ቀላል ኢንቨስትመንት አይደለም። ይሄ ተጫዋች 4 ዓመት የሚቀጣ ከሆነ ማሰብ ነው። ከዛ በኋላ ተመልሶ በ27 ዓመቱ ነው የሚመጣው ማለት ነው። ለነገሩ ገና የ B ው sample መምጣት አለበት። እንደገና ልክ ፖል ፖግባ በ Court of Arbitration for Sport ወይም በዓለም አቀፉ የስፖርት ገላጋይ ፍርድ ቤት ሄዶ የ4 ዓመቱ ቅጣት ነው ወደ 18 ወራት ቅጣት የተቀነሰለት፣ ፖግባን የወከለው ኤጀንሲ ነው አሁን ሚካይሎ ሙድሪክን የሚወከለው። ስለዚህ ቅጣቱ ያን ያህል ረጅምም ላይሆን ይችላል። ግን ከሆነ ግን 4 ዓመት ከሆነ ግን የዚህን ተጫዋች ወርቃማ የእግር ኳስ 4 ዓመታት፣ ምንም ጥሩ የተጫወተ ባይሆን ግን ወርቃማ ዓመታቱን ሊቀማው የሚችል በጣም ትልቅ ዜና ነው።
አዎ፣ ይህንን ጉዳይ ደግሞ በስፋት እንመለከተዋለን። ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍ ኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ፕሮግራሙ ፉትቦል ካፌ ነው። የመጀመሪያውን ጉዳይ እንመልከት። የሙድሪክን ጉዳይ እናንሳ። እንግዲህ አሁን ከእግር ኳስ ለ4 ዓመታት ቢያንስ እንኳ ሊታገድ የሚችልበት እግድ ሁኔታ እንዳለ እየተነሳ ነው የሚገኘው። ይሄ ደግሞ ለተጫዋቹ የወደፊት የእግር ኳስ ሕይወት እንደዚሁም ለቼልሲ ትልቅ ኪሳራ ነው የሚሆነው። በተለይ ለቼልሲ በርካታ ገንዘቦችን አውጥቶ ከአርሰናል ጋር ተፎካክሮ ነው ይህንን ተጫዋች ወደ ቼልሲ ያመጣው። በእርግጥ በቼልሲ የወጣበትን ያህል ገንዘብ perform እያደረገ ነው ወይም ጥሩ እየተንቀሳቀሰ ነው ማለት አይቻልም። ነገር ግን ወደፊት ያሉት የእግር ኳስ ሕይወቱ ይበልጣልና ምናልባት ሊሻሻል ሊያድግ የሚችልበት ሁኔታዎች እንዳሉ ይጠበቃሉ። ምክንያቱም በጣም አቅም ያለው ተጫዋች እንደሆነ በቼልሲም በአንዳንድ ጨዋታዎች ላይ በተደጋጋሚ ያሳያል። ግን ደግሞ አሁን የተሰማው ዜና በጣም የሚያሳዝን ነው አይደለ? ይህንን ጉዳይ እንመልከት።
ልክ ነው። ትላንትና አስደንጋጭ ዜና ነው። የሚገርምሽ ከትላንት ወዲያ አይቼው ነበር ይህን ዜና፣ ግን የ social media post ነበር ያየሁት ትዊተር ላይ እና እንደ የሚታመን outlet ስላልዘገበው ቆይ ማየት አለብኝ እያልኩ አስብ ነበረ። አይቼዋለሁ post ተደርጎ፣ ግን serious አልመሰለኝም ነገሩ። አንዳንድ ጊዜ የትኛው እውነት ነው የትኛው እውነት አይደለም የሚለውንም ማጣራት ስለሚያስፈልገን የሆነ የ social media post ላይ አይቼዋለሁ ከትላንት ወዲያ፣ ግን እርግጠኛ አልነበርኩም። ከዛ ደግሞ ሌላ ሚዲያ አልዘገበውም። ትላንትና ነው ድንገት የፈነዳው ይሄ ጉዳይ እና ሚካይሎ ሙድሪክ በዚህ በተከለከለ ንጥረ ነገር መጠቀም ምክንያት ለጊዜው ታግዷል። ለጊዜው የተባለበት፣ provisional የተባለበት ምክንያት የ A sample ኡ ብቻ ነው አሁን ድረስ የታወቀው። ከዛ የ B sample ኡ ምርመራ ከመጣ በኋላ ግን ቅጣቱ ጊዜያዊ ሳይሆን ረጅም ጊዜ ከእግር ኳስ ሊያርቀው የሚችል ሊሆን ይችላል። ላለፉት 2 ሳምንታት በልምምድ ሜዳ አልተገኘም ተብሏል። አንድ በጣም ግሩም ጎል ያስቆጠረበት ጨዋታ ነበር። የዛሬ 2 ሳምንት ገደማ በኮንፈረንስ ሊግ በጀርመን ቼልሲ ከሃይደንሃይም ጋር ተጫውቶ ድንቅ ጎል አስቆጥሮ ነበር። ከጄደን ሳንቾ የመጣለትን ኳስ፣ ይሄ የ top corner finish የሚባል አለ፣ የጎሉን ኮርኒስ የሚያገኝ ጎል፣ ድንቅ ጎል ነበር ያስቆጠረው። ከዚያ በኋላ ግን በየትኛውም ጨዋታ ላይ በስብስብ ውስጥ አልተካተተም። በየትኛውም የባለፈው የኮንፈረንስ ሊግ ጨዋታን ጨምሮ ማለት ነው። ወደ ካዛኪስታን ሄደው ከአስታና ጋር ያደረጉትን ጨዋታ ጨምሮ ከዛ በኋላ ቼልሲ ባደረጋቸው ሌሎች ስብስቦች ወይም squad ውስጥም አልነበረም፣ የ matchday squad ውስጥም አልነበረም። ደግሞ በልምምድ ሜዳም ላይ አልተገኘም። ሰሞኑን ማሬስካ ስለ ተጫዋቹ ተጠይቆ በህመም ምክንያት ነው ሰሞኑን ልምምድ ላይ ያልተገኘው የሚል ምክንያት ነበር የሰጠው። ግን አሁን እንደሰማነው በከፊል በህመም ምክንያት፣ ግን ልክ እንደዚህ ጊዜያዊ እገዳ የተጣለበት ተጫዋች ልምምድ፣ professional ልምምድ መስራት አይችልም። ወደ professional ክለቦች facility መግባት አይችልም። ስለዚህ በዚህ ምክንያት ይመስላል አሁን ላለፉት ቀናት በህመም ምክንያት ነው ቢባልም ተጫዋቹ ያልነበረው። ቼልሲም መግለጫ አውጥቷል። ተጫዋቹ መግለጫ አውጥቷል። ተጫዋቹ ለእኔ ማስደንጋጭ ነው፣ ምክንያቱም አውቄ ያደረግኩት ነገር የለም፣ በቅርብ ጊዜ ነገሩ ሁሉ ይጠራል፣ በፍጹም አውቄ ይሄንን ነገር አላደረግኩም የሚል ማስተባበያ የሰጠበትን መግለጫ ነው በፍጥነት ያወጣው። አሁን እንግዲህ ተጠቅሟል ወይም positive ሆኗል የተባለው ባለፈው እንግዲህ October በነበረ የ sample test meldonium የሚባል የተከለከለ substance ተጠቅሞ ተገኝቷል በሚል ነው። አሁን እንግዲህ የሚጠበቀው የ B sample ውጤት ነው። ተመሳሳይ ከሆነ፣ positive ከሆነ ይቀጣል። ለእንደዚህ አይነት ቅጣት እስከ 4 ዓመት ድረስ የሚደርስ፣ ፖግባ መጀመሪያ የተቀጣው ማለት ነው። እና ይሄ ዩክሬናዊ ተጫዋች እንግዲህ መጀመሪያ ንጥረ ነገሩን ብናነሳ ጥሩ ነው። Meldonium ማለት ምን ማለት ነው የሚለውን፣ meldonium ማለት እንግዲህ የሕክምና ባለሙያዎች የበለጠ ሊያብራሩት የሚችሉት ቢሆንም ግን ወደ ልብ የሚሄድን የ blood flow ችግር የሚቀርፍ መድኃኒት ነው። በተለይ ደግሞ የ oxygen delivery እንደዚህ የመሳሰለ ነገርን ያፋጥናል፣ የደረት ህመምን ይቀንሳል ይባላል። Angina የሚባል condition አለ፣ እሱን ይቀንሳል ነው የሚባለው። አንድ ዶክተር ሊያም ሂኒ የሚባሉ በ bioanalytical science ፕሮፌሰር የሆኑ ሰው ናቸው። እዛው እንግሊዝ ውስጥ አንድ አይ የሚባል ጋዜጣ አነጋግሯቸው ነበር። እሳቸው እንደተናገሩት በቃ በአብዛኛው ከ blood flow ጋር የተገናኘ ጥቅም፣ ከደም ስርጭት ጋር የተገናኘ ጥቅም የሚሰጥ ነው የሚል አስተያየት ነው እሳቸው የሰጡት። እና ይሄኛው meldonium የሚባለው ንጥረ ነገር ወይ መድኃኒት በዩናይትድ ኪንግደም እና በዩናይትድ ስቴትስ approval አልተሰጠውም። በሁለቱ ሀገራት ጥቅም ላይ የሚውል አይደለም። የሚመረተው በላቲቪያ በምትባለዋ ሀገር ነው። በብዙዎቹ የምስራቅ አውሮፓና የባልቲክ ሀገራት ፍቃድ የተሰጠው ነው። ግን በዩኬ እና በዩኤስኤ እስካሁን ድረስ approval አልተሰጠውም። በ athletic setting ወይም ለአትሌቶች ምን ማለት ነው ይሄ የሚለውን በተመለከተ ግን glucose oxidize ያደርጋል። ይሄ ነው ለአትሌቶች የሚሰጣቸው ጥቅም እና ይሄ ደግሞ recovery ያፋጥናል እና fatigue ይቀንሳል፣ ድካም ይቀንሳል፣ የተጫዋቾችን ማገገም ይጨምራል። በዚህ ምክንያት potentially performance enhancing ነው። Performance ወይም የተጫዋቾችን ወይም የአትሌቶችን ብቃት ከፍ የማድረግ potential አለው ተብሎ በዚህ ምክንያት ነው እንግዲህ የተከለከለው። እና በዚህ በ glucose oxidate ስለሚያደርግ የ lactate ጥርቅም የሚባል አለ። የ lactate ጥርቅምን ቶሎ ይቀንሳል። ለአትሌቶች የሚሰጠው ጥቅም ይሄኛው ነው። 2006 አልኩኝ፣ 2016 በጣም ቅርብ ጊዜ ነው፣ የዛሬ 8 ዓመት ማለት ነው። የ World Anti Doping Agency ወይም ዋዳ የሚባለው 2016 ላይ ነው ያገደው። ለአንድ አመት ገደማ የዋዳ የ monitory program ወይም monitor ይደረግ ነበር። ምንድን ነው የሚሰጠው ጥቅም፣ አትሌቶች እንዴት ነው የሚጠቀሙት፣ dose ኡ ምን ያህል ነው የሚል ለአንድ አመት ሙሉ monitor ሲደረግ ከቆየ በኋላ ተከለከለ ማለት 2016 ላይ ነው የተከለከለው። እና አንድ ግሬግ ሪዲ የሚባሉ በወቅቱ የዋዳ ፕሬዚደንት የነበሩ ሰው meldonium ን በ banned substance ውስጥ ወይም በተከለከሉ ንጥረ ነገሮች ዝርዝር ውስጥ ወይም እዛ list ውስጥ ማስገባት ያስፈለገበትን ምክንያት ሲያብራሩ በተለይ በአትሌቶችና በአትሌቶች ቡድኖች ውስጥ meldonium ን በከፍተኛ መጠን የመጠቀም ልማድ ስላየን በዛ ምክንያት ነው ማገድ ያስፈልጋል ያልነው ይላሉ። በ2015 የአውሮፓ ጨዋታዎች የሚባል፣ ልክ በአፍሪካ የመላ አፍሪካ ጨዋታዎች እንደሚባለው ወይም All African Games እንደሚባለው የ European Games የሚባል የአውሮፓ ሀገራት በተለያዩ ስፖርቶች የሚወዳደሩበት event አለ እና እዛ event ላይ እንግዲህ ዋዳ ቅጣቱን ከመጣሉ ከአንድ አመት አስቀድሞ 8% የሚሆኑት እዛ ውድድር ላይ የተሳተፉት አትሌቶች meldonium ተጠቅመው ተገኝተዋል። አብዛኞቹ ደግሞ ከምስራቅ አውሮፓ፣ ደግሞ የሚበዙት ከሩሲያ የሆኑ አትሌቶች ተጠቅመው ተገኝተዋል። እና ልክ ይሄ ቅጣት እንደተጣለ ይህንን substance የሚያመርተው አምራች ግሪንዴክስ የሚባል የላቲቪያ ተቋም ነው። ምን አለ? በፍጹም የአትሌቶችን performance አያሻሽልም ወይም performance enhancing አይደለም የሚያደርገው። Ischemia፣ ቅድም ያልኩት በደረት ላይ የሚያጋጥም የ blood flow ችግር የሚያመጣው ህመም አለ። ያንን ህመም ነው የሚያስታግሰው እንጂ የተጫዋችን ብቃት ወይም የአትሌትን ብቃት በተመለከተ የሚጨምረው ነገር የለም። ስለዚህ በዋዳ ውሳኔ አንስማማም የሚል መከራከሪያ አቅርቦ ነበር። ግን ላለፉት 8 ዓመታት ሜልዶኒየም ተከልክሎ ቆይቷል። ሰርጌይ ሼሬሚቴቭ የሚባሉ አንድ ሩሲያዊ physician ደግሞ አሉ እና እሳቸው የሩሲያ የ ski jumping የሚባል የስፖርት አይነት አለ። የዛ ቡድን physician ናቸው እና እሳቸው ለአትሌቶች በአመት ሁለት ጊዜ ይሰጥ ነበር ብለዋል። በጣም ጥሩ drug ነው አሉ። እስኪያግዱት ድረስ በተለይ በ hockey እና በ skiing፣ በበረዶ መንሸራተት ስፖርት መሰለኝ በአማርኛ፣ በዛ ስፖርት ላይ ለሚሳተፉ አትሌቶች በአመት ሁለት ጊዜ ይሰጥ ነበር፣ recovery ያፋጥናል የሚል አስተያየት ነበር የሰጡት። ግን ይህንን መድኃኒት ደግሞ የቀመመው ሰው ላቲቪያዊ ሳይንቲስት ነው፣ ኢቫርስ ካልቪንስ ይባላል። እና እሱም እንደ ዶፒንግ መቆጠር የለበትም የሚል ክርክር ያቀርብ ነበር እና በአትሌቶች በጣም የሚወደድ እና በተለይ ደግሞ ልምምድ ሲሰሩ እስከ limit ኣቸው ልምምድ እንዲሰሩ የሚፈቅድ ነው። የልብ ህመም ያጋጥመኛል፣ እንደዚህ ሆናለሁ በሚል እንዳይሰጉ ማድረግ ይችላል። ምክንያቱም blood flow በጣም ያፋጥናል ይህንን የሚያደርገው። ስለዚህ under strain፣ ከፍ ባለ የልምምድ intensity ውስጥ ያለ ስጋት ልምምድ እንዲያደርጉ የሚያግዝ እንጂ performance enhance የሚያደርግ አይደለም። ይሄ ራሱ invent ያደረገው የላቲቪያ ሰው ኢቫርስ ካልቪንስ የሚባል ሰው ያቀረበው መከራከሪያ ነው። ነገር ግን ዋዳ የራሱን ጥናቶች፣ የራሱን ምርመራዎች አድርጎ ላለፉት 8 ዓመታት አግዶታል። መጀመሪያ አካባቢ፣ አሁን እንግዲህ ሁለተኛው ሜልዶኒየም የተጠቀመ high profile አትሌት ነው እየተባለ ነው ሚካይሎ ሙድሪክ። ከዚህ በፊት ማሪያ ሻራፖቫ የምትባል አምስት ጊዜ Grand Slam ያሸነፈች famous የሜዳ ቴኒስ ተጫዋች ነበረች። መጀመሪያ ተጠቅማ የተገኘችው ማሪያ ሻራፖቫ ነበረች። ልክ ቅጣቱ ማን ነው ይሄ drug የተከለከለ substance ነው ብሎ ይፋ እንዳደረገ ዋዳ በጥቂት ሳምንታት ውስጥ ነው በነበረ የ doping test የዚህ drug የተከለከለ substance ተጠቃሚ ሆና ተገኘች ተብሎ ቅጣት የተጣለባት። እና በወቅቱ ወዲያው በፍጹም ሆን ብዬ የተከለከለ ንጥረ ነገር አልተጠቀምኩም፣ ለረጅም ጊዜ ሚልድሮኔት ተብሎ ነበር ይጠራ የነበረው፣ እኔ ማቀው እሱ ነው። በኋላ የተከለከለው ግን ሌላ ንጥረ ነገር ነው፣ አሁን ስሙ ተቀይሯል አለች። ሚልድሮኔት ግን የሜልዶኒየም የንግድ ስም ነው የነበረው። ሁልጊዜም እንደዛ ነው የነበረው። ሁለቱን አምታተዋለች እሷ። በኋላ ይግባኝ ጠየቀች። ለአመታት ነበር የተቀጣችው። ወደ ካስ ወሰደችው ነገሩን፣ ወደ Court of Arbitration for Sports ወደሚባለው። የቅጣቷ መጠን ከ4 አመት ወደ 15 ወር የተቀነሰላት በዚህ ምክንያት ነው። እና ሻራፖቫ ግን ብቸኛው አይደለችም። በወቅቱ ትልቋ አትሌት ወይም high profile አትሌት እሷ ትሁን እንጂ ወደ 200 አትሌቶች ገደማ ተጠቅመው ተገኝተዋል። ከዚያ በኋላ አብዛኞቹ የምስራቅ አውሮፓና የሩሲያ አትሌቶች ናቸው። ሩሲያ እንደምታውቂው ደግሞ በሜልዶኒየም እና በሌሎችም substance ኦች መጠቀም ምክንያት ከትልልቅ ውድድሮች ታግዳለች። እንደምታውቂው ኦሊምፒክን ጨምሮ ከትልልቅ ውድድሮች አሁን ታግዳ ቆይታለች። ረጅም ጊዜ ሆኗታል። State sponsored ነው በሚል፣ በመንግስት ስፖንሰር የሚደረግ ወይ በመንግስት የሚደገፍ የዶፒንግ ዘመቻ ነው እየተደረገ ያለው። እዛ አትሌቶች ዶፕ ይደረጋሉ። ስለዚህ በተመሳሳይ የውድድር field performance enhance የሚያደርግ ወይ ብቃት የሚጨምር drug እየተጠቀሙ ነው የሚወዳደሩት በሚል እና state sponsored፣ በመንግስት እውቅና የሚደረግ ነው በሚል ነው ሩሲያ የታገደችው። ቅድም እንዳነሳሁት ግን በብዙዎቹ የምስራቅ አውሮፓ፣ የባልቲክ ሀገራት approve የተደረገ መድኃኒት ነው። በአሜሪካና በብዙዎቹ የአውሮፓ ሀገራት ይሄ የተፈቀደ አይደለም። እንግዲህ በቅርብ ጊዜ የሚታወሰው ሜልዶኒየም ተጠቅሞ ሜዳሊያውን የተቀማ አንድ አትሌት ነበር 2018 ላይ በእነሱ እኛ የበጋ ኦሊምፒክ የምንለው ውድድር ላይ ማለት ነው፣ የ Winter Olympics የሚባለው ላይ አሌክሳንደር ኩሽሌኒቭስኪ የሚባል አትሌት የብር ሜዳሊያ አግኝቶ ነበር። ይህንን substance ተጠቅሞ የነሐስ ሜዳሊያ። በኋላ እሱ ታገደ። ነገር ግን ከማሪያ ሻራፖቫ በኋላ በጣም የታወቀ ዓለም አቀፍ እውቅና ያለው ስፖርተኛ ሚካይሎ ሙድሪክ ነው። መጠበቅ አለብን የሚካይሎ ሙድሪክን B sample። ነገር ግን በተመሳሳይ ውጤት ከሆነ የ B sample ኡ ከ A sample ኡ ጋር ተጫዋቹ 4 ዓመት ድረስ ሊቀጣ ይችላል። እና ነገሩ እንግዲህ ይሄ ነው። አሁን በእንግሊዝ ብዙሀን መገናኛዎች እንደሚነገረው የቼልሲ ተጫዋቾች ሳይቀሩ፣ አንድ ማት ሎ የሚባል ጸሐፊ እንደሚለው የት እንደጠፋ አያውቁም ሰሞኑን። እንዲያውም ልምምድ ሜዳ ላይ እየተገኘ ስላልነበር በይፋ የተሰጠው ምክንያት ሰሞኑን ልምምድ እየሰራ ላለመሆኑ ህመም ነው፣ illness ተብሎ ቢገለጽም ሚሻ የት ሄደ ሰሞኑን እያሉ ይጠይቁ ነበር ይላል። አጠፋፉ ግራ ስለገባቸው ድምፁን አጥፍቶ ነበር የጠፋው ተጫዋቹ እና የለም። ዋናው ምክንያት ግን እሱ እንደሆነ ታውቋል። አሁን መነሻው የጤና ችግር ነው ቢባልም አሁን ግን በ substance ኡ ምክንያት ነው። ምክንያቱም ወደ ክለቡ facility መምጣት አይችልም። ነገሩ እንግዲህ ብዙ ተስፋ የተጣለበት፣ የዛሬ 2 ዓመት ወደ ቼልሲ ሲዘዋወር ብዙ ገንዘብ የተከፈለበት፣ የ8 ዓመት ውል የተሰጠው መሆኑ ብቻ ሳይሆን ቼልሲ ከአርሰናል እጅ ጠምዝዞ የወሰደው ቤግዳድ ኤግባሊ የሚባሉት አብላጫውን ድርሻ የያዘው የቼልሲ የክሊር ሌክ ካፒታል ሰው የሆኑት ሰው ራሳቸው ወደ ቱርክ ሄደው ሻክታር ዶኔትስክ የቅድመ ውድድር ዘመን ዝግጅት ያደርግ በነበረበት ስፍራ ሄደው ተጫዋቹን ከአርሰናል hijack አድርገው ነበር ያስፈረሙት። ግን ቼልሲ ብቻ አልነበረም ስለ ተጫዋቹ ሰፊ ግምት ይሰጥ የነበረው። መጀመሪያ አካባቢ እንሰማ የነበረው እንደ ኒስ ኢኒዮስ ወደ ፈረንሳይ ሊወስደው ይፈልግ ነበር። ብዙ የፈረንሳይ ክለቦች ተጫዋቹን ማስፈረም ይፈልጉ ነበር። ግን ያኔ ይነገር የነበረው በፈረንሳይ ብዙሀን መገናኛዎች ከ20 እስከ 25 ሚሊዮን ዩሮ አካባቢ ያወጣል የሚል ነበር። ነገር ግን ያ የ2022/23 የውድድር ዘመን የቻምፒየንስ ሊግ ጨዋታዎች፣ የምድብ ጨዋታዎች መደረግ እንደጀመሩ እጅግ በጣም የሚያስደንቅ ብቃት ለሻክታር ዶኔትስክ ማሳየት ጀመረ። በስድስት የቻምፒየንስ ሊግ ጨዋታዎች አምስት የጎል ተሳትፎ ነበሩ። ነገር ግን የዩክሬን ጦርነት እስኪነሳ ድረስ ለጥቂት ጊዜ ያሰለጠኑት ሮቤርቶ ዲዜርቢ፣ የቀድሞ የብራይተን አሰልጣኝ፣ አሁን ማርሴን የሚያሰለጥኑት፣ የባሎንዶር አሸናፊ ለመሆን የሚያስችል እምቅ ተሰጥኦ ያለው ተጫዋች ነው፣ ካሰለጠንኳቸው ሁሉ ከምርጦቹ መካከል አካትተዋለሁ ብለው potential ኡ እስከ ባሎንዶር አሸናፊነት ሊያደርሰው የሚችል የተለየ ባለ ክህሎት እንደሆነ መስክረውለት ነበር። ለጥቂት ጊዜ ነው ያሰለጠኑት። ሚካይሎ ሙድሪክን አርሰናል ለማስፈረም በ2023 የጥር የዝውውር ገበያ ወደ 4 ወር ገደማ ነበር የሰራው። ዚንቼንኮን መጠቀምን ጨምሮ፣ የሀገሩን ልጅ እንደ agent መጠቀምን ጨምሮ፣ ግን ራሱ ሚኬል አርቴታ፣ የአርሰናል የስፖርት ዳይሬክተር የነበረው ኤዱ ጋስፐር ተጫዋቹን አግባብተው ወደ አርሰናል የመውሰድ ፍላጎት ነበራቸው። በሱ በኩልም green light ነበር። ነገር ግን ቼልሲ መጨረሻ ላይ ተጫዋቹን hijack አድርጎ ወደ ስታምፎርድ ብሪጅ ወስዶታል። እስካሁን ድረስ የመጀመሪያውን ጨዋታ ታስታውሺ እንደሆነ በሊቨርፑል ሜዳ ሊቨርፑልና ቼልሲ 0-0 የተለያዩበት ነበር። አዲሱ ኔይማር ነው፣ ኔይማርን ይመስላል ይሉታል። እንደዚህ ብዙ ተደንቆ ነበር ያ ተጫዋች። ወዲያው እንዳየሽ የምታስተውየው ነገር ፍጥነቱን ነው። ግን ያቺ 20 ደቂቃ ተጫውቶ ሜዳ ውስጥ ግራሃም ፖተር የቼልሲ አሰልጣኝ በነበሩበት ጊዜ የክሎፕን ሊቨርፑልን አንፊልድ ላይ ሄደው ገጥሞ 0-0 ጨዋታው ሲጠናቀቅ 20 ደቂቃ ነበር የተጫወተው። ያው ለወራት የፉክክር ጨዋታ አላደረገም። ምክንያቱም የዩክሬን ሊግ በ calendar year ነው የሚደረገው፣ season አይደለም። ለምሳሌ በ August ጀምሮ May ነው የሚያልቀው በአውሮፓ አብዛኞቹ ሊጎች፣ በእነሱ ግን January ጀምሮ November ነው የሚያልቀው። ስለዚህ በ calendar አመት ነው የነሱ፣ ልክ በእኛ አዲስ አመት አካባቢ መስከረም ጀምሮ ሰኔ ሲደርስ እንደሚያበቃው እነሱ ጋር በዛ መንገድ ነው የሚደረገው። ስለዚህ ወደ ቼልሲ ሲመጣ የፉክክር ጨዋታ ላይ አልነበረም ረጅም ወራት፣ ምክንያቱም off season ነበር፣ ከዛ pre season ነበር። ግን የዩክሬን ሊግ አልተጀመረም። ደግሞ እንደምታውቂው የዩክሬንም ጦርነት በዛ ጊዜ ተነስቶ ስለነበር የዩክሬን ክለቦች በስደት በፖላንድ፣ በሌሎች ሀገራት ይሄዱ ነበር ጨዋታ ያደርጉ የነበሩት። ስለዚህ ከፉክክር ርቆ ነበር። ግን በዛ 20 ደቂቃ ተሰጥኦን ማየት ይቻላል። እኔ ነው የቼልሲ እስካሁን ቼልሲ ከመጣበት ጊዜ ጀምሮ ምርጡ performance ኡ ምለው እሱን 20 ደቂቃ ነው። ትሬንት በፍጹም ሊቆጣጠረው አልቻለም። አስደናቂ ነበር። ፈጣን ቢሆንም ግን በጠባብ ቦታ ሁለት ሶስት ተጫዋቾችን አልፎ ለመሄድ የሚያስችል ቴክኒካዊ ክህሎት ያለው ተጫዋች ነው እና ያ እሱን በተመለከተ የነበረውን የቼልሲ ደጋፊዎች መጓጓት ከፍ ያደረገ ነበር። ነገር ግን ከዛ በኋላ በፍጹም እንግዲህ አሁን ሶስተኛ አሰልጣኙ ነው ኤንዞ ማሬስካ። ሶስተኛ አሰልጣኙ ምለው የዋና አሰልጣኞቹን ብቻ ቆጥሬ ነው። ምክንያቱም ከዛ በኋላ ላምፓርድ ኃላፊነቱን ተረክበው የ2022/23 የውድድር ዘመን መጨረሻን ያሰለጠነው እርሱ ነው። ላምፓርድን ከቆጠርን በአራት የተለያዩ የቼልሲ አሰልጣኞች ስር ሰልጥኗል። ነገር ግን አጠቃላይ የወጣበት ገንዘብ እስከ 80 ሚሊዮን ፓውንድ አካባቢ ይደርሳል ተብሎ ለሚነገር ተጫዋች፣ በእንደዚህ አይነት ጨረታ ላስፈረሙት ተጫዋች ሜዳ ውስጥ deliver አላደረገም እና አሁን ደግሞ ይሄ ነገር እውነት የሚሆን ከሆነና ተጫዋቹ እንደሚባለው እስከ 4 ዓመት የሚቀጣ ከሆነ የኪሳራውን መጠን ማሰብ ይቻላል። ለቼልሲም ግን ለተጫዋቹም የእግር ኳስ ሕይወቱን ወርቃማ ዓመታት ሊቀጣ ይችላል። አሁን ሞርጋን ስፖርትስ ሎ የሚባል ፖል ፖግባ የ4 ዓመት ቅጣት ተጥሎበት የቅጣቱ መጠን ወደ 18 ወራት እንዲቀንስ ያደረገው የሕግ ተቋም ነው ሙድሪክን ወክሎ ጉዳዩን ወደ ካስ ሊወስድ የሚችለው። የ B sample ኡ መጠበቅ አለበት የሚባለው በዚህ የተነሳ ነው። በዚህ የውድድር ዘመን የኮንፈረንስ ሊግ ጨዋታዎች ላይ ነው በአብዛኛው ይጫወት የነበረው። ካልተሳሳትኩ አንድ የፕሪሚየር ሊግ ጨዋታ ነው የጀመረው። በሞለኒው ከወልቭስ ጋር በተደረገው ጨዋታ የመጀመሪያውን አጋማሽ ተጫወተና ከረፍት በኋላ አልተመለሰም። አሰልጣኝ ኤንዞ ማሬስካ ተጫዋቹ በዛ ጨዋታ የመጀመሪያ አጋማሽ ባሳየው ብቃት ደስተኛ ስላልነበር ተጫዋቹን ቀይሮ አስወጥቶት ነበር። የፕሪምየር ሊግ ብቸኛው በዚህ season የጀመረው ጨዋታ እርሱ ነው። አሁን በቦታው ደግሞ ሌሎች ተጫዋቾች መጥተዋል። እንደምታውቂው ፔድሮ ኔቶ እዛ ቦታ ላይ መጫወት ይችላል። ዣዋ ፌሊክስ እዛ ቦታ ላይ መጫወት ይችላል። ጄደን ሳንቾ በቼልሲ እዛ ቦታ ነው እየተጫወተ ያለው። ምንም እንኳ ራሂም ስተርሊንግ ቢለቅም የዛ ቦታ ተፎካካሪ የነበረው ራሂም ስተርሊንግ ነበር። ነገር ግን ሌሎች ተጫዋቾች ደግሞ መጥተዋል። ስለዚህ በስፖርታዊ ምክንያቶችም ለነገሩ እንዲያውም አስታውሳለሁ ክረምት አካባቢ አንድ ፕሮግራም ሰርተን ነበር እሱን በተመለከተ፣ መልቀቅ ሳይሻለው አይቀርም ለቼልሲም ለሱም confidence ነው የሚፈልገው። ከፍተኛ የ confidence ችግር አለበት። በተለይ ሰማያዊን የቼልሲን መለያ ሲለብስ የሚያጋጥመው ነው። ምክንያቱም ለዩክሬን ብሔራዊ ቡድን ሲጫወት ጥሩ ይጫወታል ተጫዋቹ። አንዳንድ የክህሎቱን ፍንጣቂዎች ያሳያል አልፎ አልፎ። ነገር ግን በወጥነት በወጣበት ገንዘብ እና አለው በሚባለው potential ልክ መጫወት አልቻለም። ስለዚህ ምናልባት በውሰት ወደ ሌላ ብዙ pressure ወደ ሌለባቸው፣ የበለጠ ቀለል ያለ expectation ባለባቸው ክለቦች ውስጥ ችሎታው መልሶ ለማሳየት እድል ይኖረው ይሆናል። ስለዚህ ቢለቅ ሳይሻል አይቀርም የሚል አስተያየት ነበር። ግን ተጫዋቹ በዚህ የውድድር ዘመን በቼልሲ ነው የቆየው። በአብዛኛው በኮንፈረንስ ሊግ ነው የሚጫወተው። የኮንፈረንስ ሊግ ውድድር ከጠቀማቸው ከበጃቸው ተጫዋቾች መካከል አንደኛው ነው። ምክንያቱም በዚህ ውድድር ላይ ሶስት ጎሎች አስቆጥሯል። ቅድም ያነሳሁትን የሃይደንሃይምን ጨዋታ ጨምሮ ይሄ ለእንኩንኩ ጠቃሚ ነበር፣ ለኤንዞ ፈርናንዴዝ ጠቃሚ ነበር፣ ለዦዋ ፌሊክስ ጠቃሚ ውድድር ነው፣ ለሌሎችም ተጫዋቾች። ነገር ግን እሱ አሁን እንግዲህ እንደዚህ የሚሆን ከሆነ ለረጅም ጊዜ ከሜዳ የሚያርቅ ነው። የእንግሊዝ እግር ኳስ ማህበር የ anti doping regulation የሚባል አለ። ይህንን በተመለከተ ተጫዋቹ ሳላውቅ ነው ብሎ መከራከሪያ ቢያቀርብ አይቀበልም። በስህተት ነው፣ ተሰጥቶኝ ነው ምናምን ቢል አይቀበልም። ለክርክር ለ defense የሚጠቅም አይደለም። አወክ አላወክ በ blood sample ውስጥ ይሄ ከተገኘ፣ በ blood sample, I think በሽንት sample መሰለኝ ዶፒንግ የሚታወቀው ካልተሳሳትኩ። ተጫዋቾች ከጨዋታው በኋላ እንደ በ cup ነው የሚሰጡት sample እና በዛ ምክንያት ተጫዋቹ ሳላውቅ ነው ያደረግኩት ብሎ መከራከሪያ ቢያቀርብ፣ intention አልነበረኝም የመጠቀም ቢል እንደ defense አያገለግልም ይላል። አሁን ካስ ነው እንግዲህ ጣልቃ ሊገባ የሚችለው እንጂ በጣም strict ነው ነው የሚባለው የእንግሊዝ FA የጸረ ዶፒንግ ድንጋጌ። ይሄ ሰበብ እንደ ሰበብ ሆኖ አይቀርብም። ስለዚህ አሁን ሚካይሎ ሙድሪክ በዚህ ጥፋተኛ ሆኖ ከተገኘ እንግዲህ ከፍተኛ ገንዘብ የወጣበት፣ ገና ሲመጣም ብዙ ተስፋ ያሳየ ተጫዋች ነው። አሁን አንዳንድ የሚጠቀሱ ነገሮች አሉ። ለምንድን ነው ቼልሲ ውስጥ ብዙ ያልተሳካለት እንደዚህ? አንደኛው ቋንቋ ነው የሚነገረው። አሁን ወደ አርሰናል መጥቶ ቢሆን ኖሮ የእሱን ቋንቋ የሚናገር፣ ሩስኪ ይሁን እንደሚናገር እርግጠኛ አይደለም፣ ግን መጥቶ ከኦሌክሳንደር ዚንቼንኮ እዛው አርሰናል ውስጥ ስላለ እንዲለምድ ያግዘው ነበር። ግን ወደ ቼልሲ መልበሻ ክፍል ሲገባ አንደኛ ብዙ የተጫዋች turnover የነበረበት ነው። በርካታ ተጫዋቾች የሚፈርሙበት፣ ቼልሲ ትልቅ አብዮት ውስጥ የነበረበት፣ ከተለያየ ባህል የኑሮ ጠባይ የመጡ ተጫዋቾች የበዙበት፣ አንድም እሱ የሚናገረውን ቋንቋ የሚናገር ተጫዋች ያልነበረበት ከባቢ ውስጥ ነው የመጣው። ቢያንስ በዛ ጊዜ አርሰናል solid foundation ነበረው፣ ለፕሪሚየር ሊግ ዋንጫ ይፎካከር ነበር። ተመሳሳይ ተጫዋች turnover አልነበረውም። አሰልጣኙ ረጅም ጊዜ ነው በክለቡ የቆየው፣ ቢያንስ 4 ዓመት ቆይቶ ነበር ያኔ አርቴታ። ቼልሲ ውስጥ ግን ብዙ ለውጥ ይደረግ የነበረበት ወቅት ላይ ስለነበር የመጣው ደግሞ ለማንኛውም በሱ እድሜ ለነበረ፣ ዝውውሩ ሲፈጸም 21 ዓመቱ ነው የነበረው። ሀገሩ ጦርነት ውስጥ ገብታለች እና ቤተሰቦቹን ትቶ ነው የሚመጣው። ስለዚህ ከባድ emotional baggage ነበረበት ተጫዋቹ። በዛ ሁኔታ ውስጥም ስኬታማ ለመሆን ያስቸግር ነበር ለነገሩ። በኋላ ግን ተጫዋቹ የሜዳ ውስጥ አልፎ አልፎ ከሚታይ ፍንጣቂ በስተቀር በወጥነት ይህንን ብቃት ማሳየት ሳይችል ቀርቶ አሁን እንግዲህ የበለጠ አደገኛ ወደ ሆነ የእንግሊዝ እግር ኳስ ሕይወቱን፣ የቼልሲ ተጫዋችነት ሕይወቱን ብቻ ሳይሆን በአጠቃላይ የእግር ኳስ ሕይወቱን ጭምር ሊጎዳበት የሚችል አደገኛ ችግር ገጥሞታል ተጫዋቹ። ግን ከዚህ በፊት እንዳነሳሁት በሌሎቹ ስፖርቶች ላይ እንደምንሰማው የዶፒንግን ጉዳይ በእግር ኳስ አንሰማም። ለዚህ ነው አንዳንድ ሰዎች እኔ እግር ኳስን በተመለከተ normal ያልሆነ ነገር አለ፣ ከፍተኛ የዶፒንግ ማለት አትሌቲክስ ላይ እንደዚህ በዝቶ እግር ኳስ ላይ እንደዚህ የሚያንስበት logic እኔ ብዙ አይገባኝ የሚሉ ሰዎች አሉ። እንደዚህ አይነት አስተያየት የሚሰጡ ሰዎች አሉ። እና ስለዚህ አንዳንድ ያየናቸው ምልክቶች ነበሩ ለ100 ዓመት ገደማ። ለምሳሌ 1925፣ አሁን 25 ልንገባ 2 ሳምንት ነው የቀረ። 1925 የአርሰናል አሰልጣኝ የነበሩ ሌዝሊ ናይተን የሚባሉ ሰው Pep pill የሚባል መድኃኒት ይሰጡ ነበር ለተጫዋቾቻቸው እና ተጫዋቾቻችን እንደ ሮኬት እንዲስፈነጠሩ ያግዛቸዋል ብለው ስለሚያስቡ ነው በወቅቱ ሌዝሊ ናይተን የሚባሉት እንግዲህ ከሁለተኛው የዓለም ጦርነት በፊት የአርሰናል አሰልጣኝ የነበሩት ሰው ይህንን ያደረጉት። ከሁለተኛው የዓለም ጦርነት በኋላ ደግሞ የበለጠ systematic ሆነ ይባላል። እንደዚህ blunt የሆነ drug መስጠት ሳይሆን ለተጫዋቾች systematic ሆነ። ለምሳሌ ስታንሊ ማቲውስ በእንግሊዝ እግር ኳስ ከገናና ስሞች መካከል አንደኛው የሰር ስታንሊ ማቲውስ ስም ነው። Amphetamine የሚባል substance ተጠቅሞ ነበር። ከሁለተኛው የዓለም ጦርነት በኋላ ልክ ጦርነቱ እንዳበቃ በሚቀጥለው ዓመት ማለት ነው፣ 1945 ነው ያበቃው፣ 1946 ላይ ነው amphetamine ተጠቅሞ የተገኙ። በሁምቦልት ዩኒቨርሲቲ በሚባል በርሊን ውስጥ ባለ አንድ ዩኒቨርሲቲ ውስጥ ደግሞ በተደረገ ጥናት የምዕራብ ጀርመን፣ ያኔ ጀርመን ለሁለት ተከፍላ በነበረችበት ጊዜ የምዕራብ ጀርመን ብሔራዊ ቡድን ነው ሶስት ጊዜ የዓለም ዋንጫ ያሸነፈው። 2014 ላይ ጀርመን ከተዋሃደች በኋላ የመጀመሪያው የጀርመን የዓለም ዋንጫ ድል ነው የነበረው። Methamphetamine የሚባል drug በ1954 የዓለም ዋንጫ የፍጻሜ ጨዋታ ላይ ወደ ተጫዋቾቹ system inject ተደርጎ ነበር ይባላል። የበርን ተአምር የሚባለው፣ Miracle of Bern የሚባለው የፍጻሜ ጨዋታ ሲደረግ እንግዲህ እዛ ጨዋታ ላይ የነ ፌረንክ ፑሽካሽን ሃንጋሪ ነው 8-3 ያሸነፉት። ያ ግሩም ቡድን ደግሞ በምድብ ጨዋታ ሃንጋሪ የሶሻሊስት እግር ኳስ ፈጥሯል ምናምን ተብሎ ብዙ የሚደነቀው ቡድን፣ ከዚህ በፊት ያነሳናቸው ሁልክ ሆገን የሚባሉት አሰልጣኝ መጀመሪያ መሰረት የጣሉለት ቡድን በምድብ ጨዋታ ምዕራብ ጀርመንን አሸንፎ ነበር። አሁን ሰዎች ሁለት ምክንያት ያነሳሉ። አንዱ ያው ሶስት ምክንያት ልበለው። አንዱ የጀርመን የእግር ኳስ ስኬት ነው እንበል፣ performance፣ purely performance። ሁለተኛው አዲዳስ፣ የአዲዳስ ጫማ በጭቃማው በስዊዘርላንድ የተደረገ የዓለም ዋንጫ final ነው። በጭቃማው የበርን ሜዳ መሬት ቆንጥጦ የሚይዝ የአዲዳስ ጫማ ነበር የተጫሙት ይባላል። ለዚህ ነው የዛሬ ዓመት የጀርመን FA ወይም DFB የሚባለው ከአዲዳስ ወጥቶ ወደ ናይኪ ሲሄድ አራት የዓለም ዋንጫ ያሸነፈልን እኮ ነው አዲዳስ፣ ደግሞ የጀርመን ነው፣ ናይኪ የአሜሪካ ነው የሚል ቅሬታ ነው። ሶስተኛው ግን አሁን የጠቀስኩት methamphetamine የሚባለው substance ነው። ይህ 1956 የዓለም ዋንጫ ላይ የነበረ ነው። 1960 ላይ ደግሞ የአያክስ አምስተርዳም ዶክተር የነበሩት ጆን ሮሊንግ የሚባሉት ሰው እንደዚሁ nameless pill ነው የሚሉት፣ ስም ያልተሰጠው pill ለዮሃን ክራይፍ እና ለሌሎቹ የቡድን ጓደኞቹ ይሰጡ ነበር። ግን ራሱ ዮሃን ክራይፍ እንደተናገረው amphetamine የሚባለውን substance ራሱም ይወስድ ነበር። ምን ያህል እግር ኳስ ውስጥ ብዙ explore እንዳልተደረገ የሚያሳይ ነው። ከብዙዎቹ ምሳሌዎች መካከል ነው ይሄኛው። 1998 ደግሞ ቀረብ ስናደርገው ዘመኑን የዩቬንቱስ የ training campus ውስጥ 281 የ pharmaceutical products ወይም የ pharmaceutical ምርቶች ተገኝተው ነበር ይባላል። ዩቬንቱስ በዚህ በጣም የሚጠረጠረው በነገራችን ላይ በጣም በተለይ በጂዮቫኒ ትራፓቶኒ እና በማርቼሎ ሊፒ የስኬት ዓመታት ውስጥ የዩቬንቱስ ተጫዋቾች ብዙ የተከለከሉ substance ኦችን ሳይጠቀሙ አልቀሩም ይባላል እና በወቅቱ ይህንን investigation የመሩ ሰው ጂያን ማርቲኖ ቤንዚ ይባላሉ እና እሳቸው ልክ ወደ ዩቬንቱስ የ medical department ስንገባ ወደ አንድ መለስተኛ ሆስፒታል የገባን ነበር የሚመስለው አሉ። 281 የ pharmaceutical ምርቶች ነበሩ። ሁሉም የተከለከሉ ናቸው ማለት አይደለም፣ ግን በጣም የተስፋፋ የመድኃኒት አጠቃቀም እንደነበር የሚያሳይ ነው። ጣሊያኖቹ ደግሞ በዚህ በጣም የተካኑ ናቸው። መድኃኒት በመጠቀም ሳይሆን ለ medical ለምን ለምን በሚሰጡት ትኩረት ማለት ነው። በኋላ አንድ ጁሴፔ ዶፍሮኖ የሚባሉ ሰው በወቅቱ ለዩቬንቱስ ይሰሩ የነበሩ Physician ናቸው። ፍርድ ቤት ቀርበው ሁሉ ዚዳን ፍርድ ቤት ይቀርብ ነበር። ዴሾ ፍርድ ቤት ይቀርብ ነበር። አንቶኒዮ ኮንቴ ፍርድ ቤት ይቀርብ ነበር። ኮንቴ ራሳቸው እንዳሉት EPO የሚባል substance ይጠቀም ነበር የዩቬንቱስ ተጫዋች በነበረበት ጊዜ። ሌሎች ሰባት ተጫዋቾችም እንደዚሁ፣ የአሁኑ የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲዬ ዴሾን ጨምሮ በውስን መጠን EPO ይጠቀሙ ነበር። EPO የሚባል የተከለከለ substance ን በውስን dose፣ በውስን መጠን ይጠቀሙ ነበር። በጣሊያን እዛው ፔፕ ጓርዲዮላ እንደዚሁ የተከለከለ ንጥረ ነገር ተጠቅሟል በሚል በወቅቱ፣ አሁን በእግር ኳስ ታሪክም ከትልልቅ ተጫዋቾች፣ በተለይ በሱ ሚና ከምርጥ ተጫዋቾች አንደኛው ነው። ግን በአሰልጣኝነት ደግሞ ሌላ ደረጃ ላይ ያለ ነው። ግን ብዙ ጊዜ አንስተነዋል ይህንን የእሱን አንድ biography፣ የፖለቲካ አቋሞቹን፣ controversy ዎቹን ምናምን በሰራንበት አንድ ሰፊ ፕሮግራም ላይ ስለሱ ስለዚህ ታሪክ ብቻ አንስተናል። እንዲያውም አሁን በማንቸስተር ሲቲ ውስጥ ካሉ የ coaching staff አባላት መካከል የእግር ኳስ specialist ያልሆኑ አንድ ሰው አሉ። የአኳው ማራዶና ይባሉ የነበሩ ማኑኤል ኤስቲያርቴ የሚባሉ ያኔ በጣሊያን ይኖሩ ነበር። ሁልጊዜ ከፔፕ አጠገብ ማናጣቸው ሰው ናቸው። በተለይ በ All or Nothing documentary ው ላይ ብዙ የሚታዩ ናቸው። ያኔ በጣሊያን ነበር ይኖሩ የነበሩት እና ያኔ የ4 ወር ቅጣት ነበር መጀመሪያ የተጣለበት ፔፕ ጓርዲዮላ ላይ የተከለከለ ንጥረ ነገር ተጠቅሟል በሚል። እና እሳቸው ነበሩ ብዙ support ያደርጉት ነበር የሚባለው። ግን ፔፕ አላመነበትም ነገሩን፣ በፍጹም በሕግ የተከለከለ substance ተጠቅሜያለሁ ብሎ አላመንም። ስለዚህ ጫማ ከሰቀለ፣ ከብሬሻ ከለቀቀ በኋላ ወዴት ነው? ወደ ካታር፣ ወደ ብሬሻ ሄደ። ከባርሴሎና ወደ ሮማ ጥቂት ጊዜ ሄደና ሮማ ውስጥ ከካፔሎ ጋር ብዙ መስማማት ሳይችል ቀረ። የቡድኑ የመጀመሪያ ተሰላፊም አልነበረም። ከዛ ተመልሶ ወደ ብሬሻ ሄደ። ከብሬሻ በኋላ ወደ ካታር፣ ከካታር ወደ ሲናሎዋ ወደ ሜክሲኮ። ከዛ በኋላ ነው ጫማ የሰቀለው ፔፕ። ምንም አያደርግለትም፣ ግን ንጹህነቱን ለማረጋገጥ ስለፈለገ እስከ 2009 ድረስ ይግባኝ ጠይቆ መጨረሻ ላይ on technicality በሚል ነጻ ሆነ። እስከ 2009 ድረስ የቆየ ክርክር ነው። እንግዲህ ከ6 ዓመት ገደማ የወሰደ ነው። የጓርዲዮላ የቀድሞ የቡድን ጓደኛ የነበረው ፍራንክ ደቦርም ተጠቅሞ ያውቃል። አንድ ዶክተር ራሞን ሴጉራ የሚባሉ የሁለቱም personal doctor አሉ፣ የጓርዲዮላም የፍራንክ ደቦርም፣ እና በሳቸው አማካይነት ተሰጥቷቸዋል። ለ11 ሳምንት ነበር የተቀጣው። መጀመሪያ ለ1 አመት ከተቀጣ በኋላ በዩኤፋ ማለት ነው፣ ጓርዲዮላ clear ተደረገ ተጠቅሞበታል ከተባለው substance። ግን እኚሁ ዶክተር ራሞን ሴጉራ የሚባሉት ሰው በባርሰሎና የሜሲ፣ የቻቪ፣ የኢኒየስታ ዶክተር ነበሩ። እና ምንም imply ያረኩ አይደለም፣ ግን ለዚህ ነው እግር ኳስን በተመለከተና ዶፒንግ በተመለከተ ገና ያልደረስንበት ነገር አለ የሚባለው። አሁን በኋላ የ doping testers የሚባሉት የዶፒንግ ምርመራ ለማድረግ ወደ የዩኤፋ ሰዎች ማለት ነው ወደ ባርሴሎና training campus ሄደው ነበረ። ያኔ ፔፕ አሰልጣኝ በነበረበት ጊዜ። ቅድም እንዳነሳሁት whereabout ወሳኝ ነው። ለእግር ኳስም ለየትኛውም ስፖርት በዋዳ የት እንዳለ አትሌት ማሳወቅ አለበት። በቀን ጠዋት ልምምድ ሜዳ ላይ ነው የምሆነው። ከዛ 4 ሰዓት አካባቢ የማሳጅ ሊሆን ይችላል። 6 ሰዓት ላይ የ business meeting ነበረብኝ፣ 8 ሰዓት ላይ እንደዚህ እያለ schedule ኡን ማሳወቅ አለበት አንድ አትሌት። ምክንያቱም ድንገት ነው የሚመጡት፣ እንደ ደራሽ ወንዝ ነው የሚመጡት እና በዛ ቦታ እዛ ቦታ ላይ መገኘት አለበት። ሞ ፋራህ እኮ ሄደው የሆነ ጊዜ ታስታውሻለሽ፣ እሱ የ doping controversy በሩ ላይ ቤት ነው የምሆነው ባለበት ሰዓት በሩ ላይ ሄደው የእሱን የበር ደወል የ doorbell ቢደውሉ ቢደውሉ የሚወጣ ሰው የለም እና whereabout ኡን አላሳወቀም ተብሎ ነው ያኔ መጨረሻውም እንደሆነ እርግጠኛ ነው ሊቀጣ የነበረው። ልክ እንደ ሪዮ ፈርዲናንድ ማለት ነው። ልምምድ ሜዳ ላይ ነው የምገኘው ባለበት ሰዓት አልነበረም፣ ልምምዱ አልነበረም፣ ተጫዋቹ አልነበረም። እዚሁ የባርሰሎናም ላይ ባርሰሎና በሱዊተት ዴፖርቲቫ በሚባለው የልምምድ ማዕከል ነበር ልምምድ ይሰራል ተብሎ ይጠበቅ የነበረው፣ ግን አልነበሩም። በኋላ ዩኤፋ 30 ሺህ ዩሮ ብቻ ቀጣቸው። ለምን? Accurate whereabout ወይ በትክክል የት እንደምትሆኑ በዛ ሰዓት አላሳወቃችሁም በሚል። ግን ይሄ ብቻ አይደለም። በ2017 ደግሞ የዩኤፋ የዶፒንግ ቁጥጥር ሰዎች ወደ ሪያል ማድሪድ የልምምድ ማዕከልም መጥተው ነበር። ከዛ ከአመታት በኋላ የ10 የሪያል ማድሪድ ተጫዋቾችን sample ለመውሰድ።
ከነዛ መካከል ሁለቱ ክርስቲያኖ ሮናልዶና ቶኒ ክሩስ ነው የነበሩት። ነገር ግን የሪያል ማድሪድ የ medical ሰዎች የሁለት ተጫዋቾችን sample size ሳይዙ መጡ፣ የስምንቱን ይዘው። ሁለቱ ተጫዋቾች ክርስቲያኖ ሮናልዶና ቶኒ ክሩስ ናቸው። አሁን ይሄ against protocol፣ የ10 ተጫዋች sample ለምንፈልገው ከተባለ የ10 ተጫዋቾች የሽንት sample መምጣት አለበት፣ ግዴታ ነው። ግን ያልተደረገም። በኋላ ከጥቂት ወራት በኋላ ሪያል ማድሪድ በካርዲፍ ዩቬንቱስን 4-1 አሸንፎ የቻምፒየንስ ሊግ አሸናፊ ሆነ። እንዲህ አይነት gray area ዎች አሉ እግር ኳስ። እንዴት ነው አትሌቶች፣ እኛ ሀገር ያሉ ስንት አትሌቶች ተቀጥተው እናውቃለን እኮ። እዚህ ሀገር ያሉ አትሌቶች በሌሎች ስፖርቶች ላይ አለ፣ በቴኒስ ላይ አለ። ቦሪስ ቤከር ሳይቀር ተቀጥቷል፣ የቴኒስ legend። እግር ኳስ ላይ የለም ይባላል። እንግዲህ አሁን ነገሩ አከራካሪ ነው። ፊፋ እንግዲህ በአመት ወደ አጠቃላይ 130,000 professional ተጫዋቾች አሉ ይላል ዓለም ላይ። ከእነዚህ መካከል የ40,000 እግር ኳስ ተጫዋቾች የ blood sample test ይደረጋል ለሚለው ፊፋ፣ so 90,000 አሉ test የማይደረጉ ማለት ነው። እንግዲህ ዋዳ የሚባለው ወይም የ World Anti Doping Agency lab ኦች አሉት በሩሲያ፣ በብራዚል፣ በቱርክ፣ በቻይና፣ በሮሜኒያ እና በሌሎችም ሀገራት። ነገር ግን በብዙ ጉቦ የሚጠረጠር ነው፣ በ corruption የሚጠረጠር ነው። እነዚህ official ኦች ራሳቸው ከሆኑ ክለቦች ከሆኑ ሰዎች ገንዘብ እየተቀበሉ አንዳንድ ጊዜ accurate report አያቀርቡም ተብለው የሚጠረጠሩ ናቸው። ስለዚህ እግር ኳስ ውስጥ ቀላል አይደለም የዶፒንግ ጉዳይ፣ እንደ ቀለል ተደርጎ እንደሚታየው አይመስለኝም። ግን አሁን የዚህ ተረኛ ሚካይሎ ሙድሪክ ነው። የመጨረሻ ድምዳሜዎች ላይ ከመደረጉ በፊት ግን የ B sample ኡ መጠበቅ አለበት። ግን ብዙ ጊዜ የ B sample ኡ ከ A sample ኡ ጋር ተመሳሳይ ይሆናል። በዛ ከዚህ በፊት በነበረው precedence ከሆነ ሚካይሎ ሙድሪክ ቅጣት ላይቀርለት ይችላል። ግን ለሁለቱም ወገን አሳዛኝ ነው፣ ለቼልሲም ለተጫዋቹም አሳዛኝ ነው። ግን አዲስ ነገር አይደለም። በስፖርትም ብዙ ጊዜ በእግር ኳስም ብዙ ጊዜ ደጋግመን የሰማነው ነገር ነው። ምሳ
አሁ እንግዲህ እስቲ ደግሞ ቀጣዮቹን ጉዳዮች እንመለከተዋለን። እዚህ ተጫዋች ላይ የሚሰጡትን ውሳኔዎች።